አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ወደ ቪዲዮ።
እና እዛ ላይ ዘይራቸው ልንሄድ ነበረ። ኡምራ ያለ ኒካ አይቻልም። እሺ ኒካ ዱባይ ደግሞ ቪዛ እያስቸገሩ ነው ትንሽ።
ስለዚህ የት ነው የምንሄደው?
ስለዚህ ወሎ እንሂድ።
ወሎ እንሄዳለን።
ረመዳን ትምህርት ብዙ ማታገባት ከሆነ ላግባት። አይ አታግባት፣ ችግር የለም። እንደሚያደርጋሉ እንዳይደብርህ።
ፍቅር አለቀሰ። ፍቅርን ስፈልገው ቀናቶች አለፉ። ፈለግኩት ፈለግኩት ድካም ሆነ ትርፉ። አጋጣሚ ሆኖ ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት። ፍቅር አንተ ነህ ወይ ብዬ ብጠይቀው ምንም መልስ ሳይመልስ እንባ ተናነቀው። ግራ ገባኝና በአግራሞት አየሁት። ቆይ ፍቅር ደስታ ነው ሲባል ሰምቻለሁ። ታዲያ ያንተ ለቅሶ ከየት የመጣ ነው? ፍቅርም መለሰልኝ አይኑን መሬት ተክሎ። መናገር ጀመረ ቃላትን ቀጣጥሎ። ደስታማ ደስታ ነኝ ላወቀው ምስጢሬን፣ ከደስታም በላይ ነኝ ከተረዱኝ እኔ። ያስለቀሰኝ ነገር ሆዴን ሆድ የባሰው፣ በእኔ ስም መነገድ መች አቆመ ሰው። አፈቀርኩት ብሎ ሲዋሻት በእኔ ስም፣ ማሬ ውዴ ብላ ከድታው ስትሄድ እሷም፣ በእኔ ሲጫወቱ የሀሰት ጨዋታ፣ በእኔ ሲባልጉ በእኔ ስም ሲምታታ፣ በውሸት ዓለም ሆነው በእኔ ስም ሲጠሩ፣ እንዴት አላነባ ካልረባ ነገሩ ብሎ መለሰልኝ ፍቅርን በደስታ አንገቱን ቢያስደፋው የሀሰት ጨዋታ።
እሷ 40 ኪሎ ነበረች። አሁን እኔ እሷን 70 አደረኳትና እኔ 60 ገባሁ። እያያችሁ ነው ሴት ልጅ ምን ያህል
60 ገባ? 60 60።
ብቻ አሁን እኮ
ወላሂ ግዙፍ ነህ።
እኮ አንቺም ገዘፍሽ። ከእኔ ነው ቅነሳ የወሰደችው። እንትን እንደ ይኸውላችሁ እኔ ደሜን እንትን ብዬ
እኔ 64 ኪሎ ነኝ።
ሳፋቸው።
አንተ በጣም በእርግጠኝነት 98 ትሆናለህ።
አሰራው እራሱ አያውቃትም ብታይ።
ማ?
አሁን የትኛው የኢክራም እናት? የኢክራም ታላቅ እናት ነች ነው የሚላት።
ማ አሰሪዋ? የድሮ?
አፈር ነው የአፈር ነገር እንዳትመሳሰች ወላሂ አፈር።
ፍክክ ያለች አፍንጫ ነው ያለኝ።
እንትን ምን ነው በስልክ ያለ ለምን አትቆርጥም?
እንደዚህ ራሱ ውበቱ።
ወደ ምን የተሰለከከው?
Oh my goodness.
ወዴት ነው የተሰለከከው? አ? ምን ነው?
ይኸው እስኪ አፍንጫዬ፣ ይኸው አፍንጫዬ ብቻ እንጂ ግን ለነገሩ የሁሉም ህፃን ላይ አይደለም።
ከዘላ ቀዳዳሽ እንዴ? ከዘላ ቀዳዳሽ እንዴ?
ወላሂ የምሬን እኮ ነው። እጄ በጣም ይለያል ከፊቴ ጋር። እስኪ አንተ እጅ
ወዴት ነው የሚያልቀው? የኢክራም ዕድሜ አያልቅም። የእኔ ነው እያለቀ ያለው። ሶስት ቦታ ሽበት አወጣሁ። ጥጥቼ ሽበት አላወጣሁም። ወላሂ ለዓለም የሰው ልጅ በ20 ዓመቱ ኧረ አንቺ አቃጥለሽ አንድ ልጅ ነው።
አቃጥየው። አታማርሩ። የባሰ እንዳይመጣ።
ምንም አይመጣም። ማሻለች ልጅ ደስ ይላል። ቡና ግራዋ ነው እንደሚታፈለው። አላሁ አክበር እንዴት እንደሚመር ወላሂ ለዓለም።
እኔ ጉድ ይፈል።
ሰዎች እንደዚያም።
እኔ እኮ ብዙም አልወድም። የውጭ ቡና እኮ በስኳር ያለ ስኳር እኮ ይከብዳል።
የሆድ እንትን ነው የሚመስለው። ያለ ስኳር እኮ አይደለም፣ አንድ ማንኪያ አድርጌበታል። ያለ ስኳር ቢሆን እንዴት ነው የሚመራ ሰው?
እኔ ባለፈው ደህና ነበር እኮ በፊት።
ኢክራም ፍራንክ አድርጋት። You look like ምን እግበት እግበት። እሺ ብር ላኩልኝ። የሰርግ የለም ስራ ምን እንሰራለን? በምን ላግባት? ያለኝን ብር መኪና ገዛሁላት። ቸግሮኛል። አሁን እንደዚህ ካልሆነ እንኳን እንፈታ መሰለኝ። ይቅር።
ይህ ስልክ በጣም ነው የምጠላው ወላሂ
ላይ ያን ግን ደግሞ ሰላቴ ላይ ያን ያህል ጠንካራ አይደለሁም። እስኪ የሚያበረታኝ የሆነ ነገር ንገረኝ። ይቻላል። በመጀመሪያ ግን ልክ አዛን ስትሰማ አዛኙና ሩህሩህ የሰማይና የምድር የዓለማቱ ንጉሥ ሊገናኝ ፈልጎ እየጠራህ እንደሆነ አስታውስ። ሁለተኛ፣ ልክ ውዱ ስታደርግ ከራስህ ላይ ወንጀልን እያራገፍክና የንጉሶች ንጉስ ፊት ለመቆም የተዘጋጀህ መሆኑን አስታውስ። ሶስተኛ፣ የመጀመሪያውን ተክቢራ አላሁ አክበር ስትል ሰሚና አዋቂ የፈለገውን አድራጊ የሆነው የዓለማት ንጉስ በግል ልታናግረው እየገባህ እንደሆነ አስብ። ረሱል እንዳሉትም እርሱ አላህም ወደ አንተ እንደሚቅጣጫና እንደሚያናግርህም አስታውስ ብለዋል። አራተኛ፣ ልክ ፋቲሃን መቅራት ስትጀምር በአንተና በቅርቡና ዱዓን ተቀባይ በሆነው ጌታ መካከል ልዩ ቃለ ምልልስ ላይ እንደሆንክ አስታውስ። ይህ ትልቅ ዕድል ነው፣ ለሁሉም ሰው አይደለም። ለዚህ ቃለ ምልልስም ተመርጠህ እንደሆነ አትርሳ። አምስተኛ፣ ልክ ለሩኩ ስታጎነብስ ከእስትንፋስ ጀምሮ እያንዳንዱ ጸጋ ራሱ የሚለግስህና የአንተ ጥቅምም ጉዳትም በእጁ የሆነው አለቃህን አላህን ለማላቅ ክብርና ተገዥነትን እየገለጽክ እንደሆነ አስብ። ስድስተኛ፣ ልክ ወደ ስጁድ ስትደፋ ከብቸኛው ንጉሥ አዛኝ፣ ሀብታምና ሰጪ የሆነው ጌታ ዘንድ ቅርብ የምትሆንበትና በህይወት ትልቁ ውብ ቦታ ላይ እንደሆንክ አስታውስ። ሰባተኛ፣ ለተሽሁድ ስትቀመጥና ታህያት ስትጀምር አንተንም ስሜትህንም ማንነትንም የፈጠረና በእዝነቱ ወደ ህይወትህ ላመጣህና አንተን ከእናትህም ከራስህም በላይ የሚወድና የሚያዝንልህ ጌታን ሰላምታ እያቀረብክለት እንደሆነ አስታውስ። በመጨረሻም ልክ ስታሰላምት በድጋሚ ከዓለማቱ ጌታ ጋር ለመገናኘት ውስጥህ በናፍቆት እየተቃጠለና በጉጉት እየጠበቅክ እንደሆነ አስብ። ታዲያ እነዚህን እያሰብክ ሰላት ላይ ጠንክር።
አላህዬ፣ ዱዓዬን ማሳመር ባልችልበት እንኳ ፍላጎቴን አንተ ታውቃለህ። እርዳታህ አይለየኝ። ትዕዛዝህን ሁሉ መወጣት አቅቶኝ ስንፍና ቢጫጫነኝ እንኳ ከአንተ የሆነ ብርታት
ለጠየቀው ቸር ለምኖ አያፍርም ስሙን ያወሳ። ረዛቅ ነው እሱ እልፍኙ አይጠብም።